ሰላም ሰላም ውድ YouTube channel ተከታታዮች፣ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ትንሽ ዱባይ ላስጎብኛችሁ ብዬ ነው። ይሄ አካባቢው ባንያስ ይባላል። ባንያስ ማለት አብዛኛውን ኢትዮጵያኖች መጥተው ነጋዴዎች የሚያርፉበት ቦታ ነው። ለመነገድ ከፈለጋችሁ ኢትዮጵያውያኖች መጥተው የሚያርፉበት ቦታ ባንያስ ይባላል እና ሱቅ ናይፍም ትንሽ ፈቀቅ ብሎ ነው ያለው። Gold Center አለ። በጣም ብዙ ብዙ ነገር አለ ማለት ነው። እና እነኚህ የምታዩዋቸው እነኚህ ዊጎች፣ human hair ኦች፣ እንደገና ደግሞ ቦርሳ፣ ጫማ እንደ ቀንጨብ ቀንጨብ አድርጌ ታውታላችሁ። እና መነገድ ከፈለጋችሁ እግዚአብሔር ሀገራችን ኢትዮጵያ ሰላም ያርግልንና ሲስተካከል፣ በፊት የሻንጣ ንግድ ነበርና አሁን አቁሟል። እነሱ መጥተው የሚያርፉበት ቦታ ይሄ ቦታ ነው። አልጋ የሚይዙበት እዚህ ባንያስ ይባላል። እና በጣም ብዙ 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 ኢትዮጵያኖች እንደገና ደግሞ ኤርትራውያን፣ አፍሪካኖች በቃ እንዳለ ማለት ነው። ኬንያ፣ ናይጄሪያ፣ ኤርትራ ኢትዮጵያኖች የሚያርፉበት ነው። ያው እዛም የሚያርፉ እንደገና እነኚህ ፓኪስታኖችም ህንዶችም አሉ። እዛ የንግድ ሰፈር ነው በአጠቃላይ። እና ይሄ አካባቢው ነው። Bus station አለው፣ metro station አለው። እና ለሁሉ ነገር በቃ በጣም በጣም አሪፍ የሆነ ሰፈር ነው። እና መነገድ ካሰባችሁ፣ ወደ ሀገር ገብታችሁ ዱባይ ለመነገድ ካሰባችሁ ይሄ ባንያስ የሚባል ሰፈር ነው የሚያርፉበት። አብዛኛውን ኢትዮጵያኖች፣ ኤርትራውያኖች አሉ። በጣም ብዙ አግኝቻለሁ። እና በዛ በአጋጣሚ ደግሞ ቦርሳ፣ መቼም ቦርሳ እኔ እንግዲህ ስሄድ ቦርሳ ቤት ከፍት እንደሆነው እንጂ ይችን ቦርሳ ወድጃት ገዝቻታለሁ። በጣም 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 እርካሽ ናት። በጣም ርካሽ፣ በቃ ርካሽ ርካሽ ናት። Like 45 ብር፣ 40 ብር። ያው ከተከራከራችሁ ደግሞ በደርዘን ከሆነ ደግሞ ይቀንሳል። በደርዘን ከሆነ በጣም ነው የሚቀንሰው። እና በጣም ይሄ እንደዚህ ይሄ ምንድነው ጋሪ ይዘው የሚቆሙት የነጋዴዎቹን እቃ ገዝተው ወደ ቤት የሚወስዱ 5 ብር ምናምን ትሰጧቸውና እንደዚያ ግዛ። እዚህ ጋር ደግሞ ለሙስሊም እህቶቼ ትንሽ ቀርጬላችኋለሁ። ጀለብያ፣ አበያ፣ ይሄ በጣም የሚያማምር አበያዎች 50 ብር። አሁን እነኚህ 70 ብር፣ 60 ብር ናቸው ድርሃም። ከላይ ያሉት 110፣ 120 ላይ እየጠየቅኩት ነበር ሰውዬው። በጣም ጫጫታ ምናምን ስላለ ነው የእነሱን ድምጽ ማስገባት ያልፈለግኩትኝ። እና አበያዎቹ በጣም ነው የሚያምሩት። በቃ በጣም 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 ነው የሚያምሩት። ለሙስሊም እህቶቼ እነኚህ 70 ብር፣ 60 ብር። በጣም ያየሻቸው፣ በጣም ያየሻቸው ልክ አጠገቤ የነበረችው ልጅ እና በጣም ነው የሚያምረው። ከላይ ራሱ የምታዩዋቸው አበያዎች በቃ በዲዛይን በጣም ያማምራሉ። ርካሽ ናቸው፣ ከ100 ብር በታች ማለት ነው። እና እዚህ ጋር ደግሞ ደርዘን ጫማ መግዛት ከፈለጋችሁ ለንግድ፣ እንደዚሁም ደግሞ አንዳንድ ለመዘነጫ በጣም የሚያማምሩ flat ጫማዎች፣ heel ጫማ፣ sneaker ጫማዎች በተመጣጣኝ ዋጋ ማለት 40 ብር፣ 35 ብር፣ ዋጋዎች ሁሉም ይለያያሉ። እና የሚያያቸዋቸው እነኚህ ጥቋቁሮች ራሱ ነጋዴዎች ናቸው። ለንግድ የሚያቀረብኩላችሁ መነገድ ለፈለጋችሁ ልጆች ምናልባት ዱባይ መታችሁ ባንያስ እንደገና ደግሞ አጅማን ነው እቃ የሚገዙት ነጋዴዎች ማለት ነው። እና ይሄ ደግሞ በዛ Gold Center ሄድን። Gold Center ዱባይ ይሄን ይመስላል። ያው ብዙም አልቀረጽኩትም፣ ትንሽ ትንሽ ነው የቀረጽኩትኝ እና አንድ ጣት ገዝቻለሁኝ። በነገራችን ላይ ወርቅ መግዛት ከፈለጋችሁ ዱባይ አሁን ትንሽ ቀንሷል። 21 ካራት 180 ብር ነው። አመት አሁን ደግሞ አዲስ አመት ሲመጣ ደግሞ የበለጠ የበለጠ ይቀንሳል። የበለጠ ይቀንሳል። በፊት 190፣ 200 ድረስ ገብቶ ነበረ ከዛሬ 4 ወር 5 ወር በፊት። አሁን ግን ወርቅ ቀንሷል በጣም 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 ማለት ነው። እና ግዙ፣ ወርቅ ግዙ። ልብስ ጫማ ከመግዛት ያው ለመነገድ ካልሆነ በስተቀር ወርቅ ደግሞ ወርቅ ነው፣ ምንጊዜም ወርቅ ነው። እና የሚያማምሩ ይህን እያየሁኝ እኔ በስመ አብ አልኩኝ። ወይኔ ሀገራችንን ሰላም አድርግልና እንደዚህ ወርቅ በወርቅ ትሆን ሀገራችን እያልኩ ተመኘሁኝና በጣም ያማምራል። ይሄው አረቦች ለጥሎሽ የሚሰጧቸው ነው። ለጥሎሽ ይጥላሉ ይሄን ወርቅ ለጥሎሽ። ኢንዲያዎች እና አረቦች በጣም ይለብሳሉ። እኛ ኢትዮጵያኖች እንኳን እንደዚህ አይነት ትልቅ ነገር አንወድም። ሲጀመርም አንገዛውምም።
እና ይሄ በጣም ትልቅ ነው፣ ግን ለሰርግ ለአሩስ ጥሎሽ የሚጥሉት ናቸው። እንደውም በአጋጣሚ አንዱ አረብ ሊገዛ ቆሞ እያየሁትኝ فلوس كتير كتير እያለ ሲያዝን አየሁትኝ። እና እውነት እንደው በስመ አብ አልኩኝ፣ እንደዚህ ገዝታችሁ አልብሳችሁ ብር ሰጥታችሁ እያልኩኝ ሳስብ ነበረ። እና ወርቅ በዚህ አጋጣሚ ትንሽ ቀንሷል። አዲሱ ዓመትም እየመጣ ነው፣ የበለጠ ይቀንሳል፣ ይወርዳል። አዲስ ዓመት ዱባይ ላይ አብሶ አዲስ ዓመትና ኢድ ረመዳን ሲሆን ብዙ ነገሮች ይቀንሳሉ። ልብስ፣ ጫማ፣ ወርቅ እና በጣም አሪፍ ነው። ባኒያስ ዱባይ ያላችሁ ባኒያስ መታችሁ መግዛት ትችላላችሁ። ለንግድ አብዛኛውን እኔ አሁን ያቀረብኩት ምናልባት መነገድ ያሰባችሁ ዱባይ እዚህ መታችሁ የማዳም ቅመሞች ማረፊያ ባኒያስ ይባላል። ባኒያስ station እዛ አለ፣ ሜትሮ አለ፣ ባስ አለ እና በጣም ቆንጆ ሰፈር ነው። እዛ ብዙ ኢትዮጵያኖች ብዙ ኤርትራኖች አሉ። እና እዚህ ጋር መስቀልም የጣትም የእጅም ሻውልያ በጣም በጣም ቆንጆ ነገሮች አሉት ዱባይ። እና ይሄን ይመስላል። ትንሽ ትንሽ ካሳየኋችሁ ማወቅ የምትፈልጉት ነገር ካለ ደግሞ ጥያቄ ጻፉልኝ፣ በ comment መልስላችኋለሁኝ። የምትፈልጉት ቦታ ካለ ቀርጬ አቀርብላችኋለሁ። ሀገሬ ልጆች ወዳችኋለሁ፣ አበረታቱኝ። እና በቃ ወርቆቹ ምን ልበላችሁ ማለት ነው። እና ይቺን ቦርሳ በጣም ወድጃት ማለት ነው የገዛኋትን። ቦርሳዎች ራሱ በጣም በጣም በቃ ርካሽ፣ በደርዘን ከሆነ ይቀንሳሉ። ስንት ነው ስንት ሀባ ነው የምትፈልጉት ምናምን ይሏቸዋል። ይቺ ራሱ በጣም አሁን ይቺ 40 ብር፣ 40 ድርሃም፣ 35 በቅናሽ 35፣ በደርዘን ከሆነ ደግሞ የበለጠ ማለት የበለጠ ይቀንሳል። እና እንደዛ ነው እላችኋለሁ የሀገሬ ልጆች ብርታታችሁን። ከዛ ወጣንና ሲደክመን ዞር ዞር ብለን ደግሞ እስቲ አረፍ ብለን ምሳ እንብላ ብለን ከጓደኞቻችን ጋር ይሄን የመሰለ አሳ፣ ሶስት አይነት አሳ ሶስታችንም ለየብቻችን አዘን የበላ ነው። Salmon አለ፣ የኛው fish አለ። እንግዲህ ሁሉንም ስማቸው ብዙም ባላቃቸው ግን በጣም የሚያማምር በሰላጣ ቆንጆ ምሳ በልተን ገባን። እግዚአብሔር ይመስገን። እና እናንተም ከወደዳችሁት like፣ comment፣ subscribe አትርሱ። መጎብኘት የምትፈልጉት የምጠይቅላችሁ ነገር ካለ በ comment ላይ አስቀምጡልኝ፣ ጠይቁኝ፣ አቀርጽላችኋለሁኝ፣ አቀርብላችኋለሁኝ። እና ይሄን ይመስላል። እወዳችኋለሁ። Like፣ subscribe አትርሱ። ቻው የሀገሬ ልጆች።